የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ ተጀመረ። በዛሬ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ከወደ ኦሮሚያ ክልል እጅግ አስደንጋጭ መረጃ ተሰምቷል። የአንድ ፋብሪካ እጅግ መጠነ ሰፊ ሀብት ሙሉ በሙሉ መውደሙ ተሰምቷል። ከስፍራው የደረሰን መረጃ በጥንቅራችን እንመለከታለን። የኢትዮጵያ መንግስት ከሰሞኑ እንዲዘጉ የወሰነባቸውን የሲቪክ ማህበራትን በተመለከተ የመጨረሻ ውሳኔ እንደሚሰጥ ቃል መግባቱም እየተሰማ ይገኛል። የጥንቅራችን ሌላኛው ትኩረት ነው። በአማራ ክልል እጅግ ከፍተኛ የሆነ የነዳጅ እጥረት መከሰቱ ይታወቃል። ይህንን የነዳጅ እጥረት ተከትሎ የክልሉ መንግስት አዲስ ውሳኔ ማስተላለፉ ተሰምቷል። በዝርዝር እንመለስበታለን። ወታደሮችን እንዲያመላለሱ ትዕዛዝ ተሰጥቷቸዋል የተባሉ የሀገር አቋራጭ የህዝብ ትራንስፖርት ማመላለሻ አውቶቡሶችን ጉዳይ በተመለከተም በጥንቅራችን የወፍ በረር ቅኝት የምናደርግበት ይሆናል። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። በዛሬው ዕለት ብዙዎች በይፋ ያልሰሙት ነገር ግን ውስጥ ለውስጥ የተካሄደ የጠቅላይ ሚኒስትር አብይ አህመድ ጥብቅ ሹምሽር ስለመኖሩ ተሰምተዋል። በኢትዮጵያ ግጭቶች የተበራከቱ የመጡት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ለመጀመሪያ ጊዜ በኢትዮጵያ ታሪክ የተቋቋመው የሰላም ሚኒስቴር ከተመሰረተ በኋላ ነው በሚል የሚተቸው ይህ ተቋም አዲስ ሚኒስትር ተሹሞለታል ተብሏል። ጠቅላይ ሚኒስትር አብይ አህመድ የሰላም ሚኒስትሩን ብናልፍ አንዱዓለም በመገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ መተካታቸውን ጽህፈት ቤታቸው አስታውቀዋል። ዛሬ በጠቅላይ ሚኒስትሩ ሹመት የተሰጣቸው የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር የባለስልጣን ኃላፊነቱን የተረከቡት በመጋቢት 27 ቀን 2013 ዓ.ም ነበረ። ከአንድ ሳምንት ገደማ በፊት የመገናኛ ብዙኃን አዋጅ ቁጥር 1238 2013 ለማሻሻል በቀረበ ረቂቅ ዙሪያ በተካሄደ ህዝባዊ ውይይት መድረክ ላይ የተገኙት ዋና ዳይሬክተሩ መሐመድ በርካታ ተቋማትና የሙያ ማህበራት ረቂቁን አጥብቀው ሲቃወሙ፣ እርሳቸውና ምክትላቸው ዮናታን ተስፋዬ ግን የአዋጁ መሻሻል አስፈላጊነት ላይ አጽንኦት በመስጠት ሲሟገቱ ነበረ። ምንም እንኳን መሐመድ የሰላም ሚኒስትር ሆነው መሾማቸው ቢገለጽም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ግን የእርሳቸውን ስፍራ ማን እንደተካው አለመታወቁን አሻም ቲቪ ዘግባለች። በተመሳሳይ ዋና ዳይሬክተሩ የሚረከቡት ኃላፊነት ላይ የነበሩት የሰላም ሚኒስትሩ ብናልፍ አንዱዓለም በመንግስት የተሰጣቸው አዲስ ኃላፊነት ስለመኖሩ አሊያም ስላለመኖሩ እስካሁን ድረስ ማወቅ አልተቻለም። በፓርላማ ጭምር ከፍተኛ ነቀፌታ የሚቀርብበትና አስፈላጊነቱ ላይ ጥያቄ የሚነሳበት ሰላም ሚኒስቴር በጀት ሁሉ ታጥፎ ለሌሎች ተቋማት እንዲውል ተጠይቆ ነበረ። ለአብነት ያክልም ጥር 2 ቀን 2016 ዓ.ም የህዝብ እንደራሴዎች ምክር ቤት ባካሄደው መደበኛ ስብሰባ የአማራ ብሔራዊ ንቅናቄ አብን የፓርላማ አባል ዶክተር አበባው ደሳለው ራዕዩን ተልእኮውን አልተወጣም፣ ስልጣንና ተግባሩን አንዳቸውንም በአግባቡ አልፈጸመም፣ ለዚህ ተቋም የሚውለው ሀብት ለሌሎች የልማት የዴሞክራሲ ተቋማት መዋል አለበት ሲሉ በብርቱ ነቅፈውት ነበር። ለዚህ ነቀፌታ ምላሽ የሰጡት የወቅቱ የሰላም ሚኒስትር ብናልፍ አንዱዓለም ሰላም ሚኒስቴር ከተቋቋመ በኋላ ግጭቶች የበዙበት የሚባሉት ነገሮች ታሪካችንን ወደኋላ ሄደን ማየት የሚገባ ነው ሲሉ መልሰው ነበር። ሰላም ሚኒስቴር ከተቋቋመ የ5 ዓመት ዕድሜ ያለው ተቋም ነው። አሁን የምናወራው እኮ የብዙ ዓመታት ግጭትና የጦርነት ታሪክ ነው ሲሉ ተከላክለውም እንደነበረ የሚታወስ ነው። ከወደ ኦሮሚያ ክልል አስደንጋጭ መረጃ ተሰምተዋል። በክልሉ ሆሮ ጉዱሩ ወለጋ ዞን የፊንጫ ስኳር ፋብሪካ ንብረት የሆነና ከ60 ሄክታር በላይ በሚሆን መሬት ላይ የለማ ሸንኮራ አገዳ ሙሉ ለሙሉ በእሳት መውደሙን ዋዜማ ራዲዮ ከፋብሪካው ሰራተኞች ሰምቻለሁ ያለችውን መረጃ ዋቢ አድርጋ ዘግባለች። ሸንኮራ አገዳው በሶስት የተለያዩ ቦታዎች ላይ የለማ መሆኑን የጠቀሱት ሰራተኞቹ አደጋው የተከሰተው ትላንት ህዳር 19 ቀን 2017 ዓ.ም ከቀኑ 6 ሰዓት ተኩል አካባቢ ስለመሆኑም ይፋ አድርገዋል። ከሸንኮራ አገዳው በተጨማሪ ንብረትነቱ የስኳር ፋብሪካ የሆነ ዋጋው እስከ 400 ሚሊዮን ብር የሚገመት ማሽን በእሳት ተቃጥሎ ከጥቅም ውጭ መሆኑን የፋብሪካ ምንጮች ለዜና ምንጩ ተናግረዋል። ሰራተኞቹ እሳቱን ሙሉ ለሙሉ ለመቆጣጠር ከ6 ሰዓታት በላይ እንደፈጀና ምሽት 1 ሰዓት አካባቢ ማጥፋት መቻላቸውንም ጠቁመዋል። ከዚህ ቀደም በአካባቢው የሚንቀሳቀሱ ታጣቂዎች በሸንኮራ ልማቱ ላይ በተደጋጋሚ የእሳት ጥቃት ፈጽመው ያውቃሉ። የአሁኑ አደጋ መንስኤ ግን እስካሁን በይፋ አልታወቀም። ከሰሞኑ በነቀምት ከተማ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን በማስመልከት ህዝባዊ ውይይት መርተው የነበሩት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ በክልሉ ሰላም እያደፈረሱ ነው፣ በህዝብ ላይ እንግልት እያስከተሉ ነው ሲሉ ሁለት የታጠቁ ኃይሎችን ወንጅሎ ነበር። በአንድ በኩል አቶ ሽመልስ አብዲሳ ብልጽግና መራሹ መንግስት ወደ ስልጣን ከመጣ ጀምሮ በኦሮሚያ ክልል ትጥቅ አንግቦ እየተንቀሳቀሰ የሚገኘውንና በህዝብ ተወካዮች ምክር ቤት ኦነግ ሸኔ በሚል በአሸባሪነት የተፈረጀውን ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ኃይል በዚህ ድርጊት የወነጀሉት ሲሆን የመከላከያ ሰራዊት ላይ የደፈጣ ጥቃት በመጣል ከዚህ ባለፈም ደግሞ ከአማራ ክልል ተሻግረው ወደ ኦሮሚያ ክልል እየገቡ ነው፣ አቅማቸውን እያጠናከሩ ነው ሲል የገለጿቸውን የፋኖ ኃይሎች በማገዝም ጭምር ከሰውታል። ከዚህ ባለፈ የኦሮሚያ ክልል መንግስትም ሆነ የፌዴራል መንግስት በኦነግ ሸኔ ላይ እጅግ መጠነ ሰፊ ወታደራዊ ኦፕሬሽን አካሂዶ እንደሚደመስሰውም አቶ ሽመልስ አብዲሳ ይፋ አድርገው ነበር። ከዚህ ባለፈ ከቅርብ ጊዜያት ወዲህ ወደ ኦሮሚያ ክልል እየተሻገሩ አቅማቸውን እያጎለበቱ ነው ሲሉ የጠቀሷቸው የፋኖ ኃይሎች ከአማራ ክልል ተነስተው ክልላቸውን እያተራመሱ ይገኛሉ ሲሉም ከሰዋቸዋል። ከዚህ ባለፈ የፋኖ ኃይሎች በመከላከያ ሰራዊት ወታደራዊ ኦፕሬሽን ሊካሄድባቸው ሲል የኦነግ ሸኔ ታጣቂዎች በሰራዊቱ ላይ የደፈጣ ጥቃት በመጣል ኦፕሬሽኑን ያደናቅፋሉ፣ ሁለቱ የታጠቁ ኃይሎችም እየተናበቡ ይሰራሉ ሲሉ ከሰውም ነበር።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያ መንግስት በሶስት የሲቪክ ማህበራት ላይ የተላለፈውን የእገዳ ውሳኔ ትችት ማስተናገዱ ሲቀጥል፣ መንግስት ግን በአጭር ጊዜ ውስጥ የመጨረሻ ውሳኔ ይሰጣሉ ሲል ቃል ገብተዋል። በኢትዮጵያ በሰብአዊ መብቶች ላይ የሚሰሩ የሲቪክ ተቋማት ላይ መንግስት የወሰደው የእገዳ ውሳኔ የሲቪክ ማህበራትን ምህዳር የሚያጠብ ነው በሚል ትችት ቀርቦበታል። ከፖለቲካ ገለልተኛ ለመሆን እንደዚሁም የሀገርን ጥቅም የሚጎዱ ተግባራት የሚሉ ለሲቪክ ማህበራቱ መታገድ መንግስት የሰጠው ምክንያት መሰረት የለሽና አስገራሚ ነው ሲል ከ200 በላይ መንግስት ያልሆነ የሲቪል ማህበረሰብ ተቋማትን ያቀፈው ኔትወርክ ወይንም OMCT ተችተዋል። ይልቁንም ባለስልጣኑ የሲቪክ ማህበራቱን ያገደው ጠቅላይ ሚኒስትር አብይ አህመድ መንግስታዊ ባልሆኑ ድርጅቶች ዙሪያ የሰጡትን የተሳሳተ አስተያየት ተመርኩዞ ነው ሲል ኮንነዋል። ፖለቲካዊ ውሳኔ ነው ሲልም ድርጊቱን አውግዞታል። ጠቅላይ ሚኒስትር አብይ ባሳለፍነው ዓመት ሰኔ ወር መጨረሻ በህዝብ ተወካዮች ምክር ቤት ቀርበው የሲቪክ ማህበራት ራሳቸውን ይፈትሹ፣ መርፌ የራሷን ቀዳዳ መስፋት አትችልም ሲሉ የሲቪክ ማህበራት አሰራርና እንቅስቃሴ በህግ ቅርብ ክትትል ካልተደረገበት በስተቀር ሀገር ያፈርሳል ሲሉ መናገራቸውን በአብነት አስቀምጠዋል። በተያያዘ ዜና የሲቪል ማህበረሰብ ድርጅቶች ባለስልጣን እገዳ በተላለፈባቸው ሶስት የሲቪል ማህበረሰብ ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚያስተላልፍም አስታውቀዋል። ከዚሁ ጋር በተያያዘ ምርጫ ቦርድ በአምስት ተቃዋሚ ፓርቲዎች ላይ ባለፈው ወር ጥሎት የነበረውን እገዳ ማንሳቱ ተሰምተዋል። ፓርቲዎቹ እገዳ የተነሳላቸው በሴት አባላት ብዛት ስም ያለ አግባብ ከቦርዱ የወሰዱትን የድጎማ ገንዘብ መልሰው ለቦርዱ ቅሬታዎች ማብራሪያ ሰጥተውና ይቅርታ ጠይቀው እንደሆነም ተሰምተዋል። ቦርዱ በ11 ፓርቲዎች ላይ እገዳ የጣለው ከጠቅላላ ጉባኤ፣ ከኦዲትና በሴት አባላት ብዛት ያለ አግባብ ከወሰዱት የገንዘብ ድጋፍ ጋር በተያያዘ ነበረ። እገዳ የተነሳላቸው የወላይታ ብሔራዊ ንቅናቄ፣ ኢዲዩ፣ አዲስ ትውልድ ፓርቲ፣ የጋምቤላ ህዝቦች ዴሞክራሲያዊ ንቅናቄና ለአገው ፍትህና ዴሞክራሲ ፓርቲ ናቸው ተብሏል። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በአማራ ክልል አሽከርካሪዎች ለከፍተኛ የቤንዚን እጥረት መዳረጋቸውን ተከትሎ የክልሉ መንግስት ሳምንታዊ የኮታ አሰራርን ተግባራዊ ሊያደርግ ስለመሆኑ ተሰምተዋል። የአማራ ክልል ንግድና ገበያ ልማት ቢሮ ይፋ ባደረገው መግለጫ የቤንዚን እጥረቱን ለመቅረፍና ገበያውን ለማረጋጋት እየተወሰዱ ያሉ እርምጃዎችን በዝርዝር አስቀምጠዋል። በዚህም 75% የሚሆነው የሀገሪቱ ቤንዚን አቅርቦት ከሱዳን እንደሚመጣ ጠቅሶ አሁን ላይ በሱዳን ያለው ወቅታዊ ሁኔታና እየጨመረ የመጣው ነዳጅን ወደ ጥቁር ገበያ የማሸጋገር እንቅስቃሴ ጋር ተያይዞ ፈተናዎቹ ተባብሰው እንዲቀጥሉ ማድረጉንም አመላክተዋል። ችግሩን ለመቅረፍም የተለያዩ ማስተካከያ እርምጃዎችን መተግበር መጀመሩን ቢሮ አስታውቋል። የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ የሆኑት አቶ ፋንታሁን ፈጠነ እንደገለጹት ሁሉም የመንግስት ተሽከርካሪዎችን ጨምሮ የግል መኪናዎች፣ የሜትር ታክሲዎችና አውቶቡሶች እንደ ነዳጅ የመያዝ አቅማቸው በሳምንት አንድ ጊዜ መሙላት ይጠበቅባቸዋል ብለዋል። ቤንዚን በሚሞሉበት ወቅትም የአሽከርካሪው ስልክ ቁጥር፣ የታርጋ ቁጥርና ቀጣዩ ነዳጅ መሙያ ቀን ተመዝግቦ ተገቢውን አገልግሎት ለመስጠት ያስችላል ሲሉ አቶ ፋንታሁን አስረድተዋል። በተጨማሪም ችግሩን ለመፍታት ቢሮው ከሌሎች ተቋማት ጋር በቅንጅት ሲሰራ መቆየቱን ገልጸው በዚህም ባለፈው ሩብ ዓመት ብቻ 135,507 ሊትር ነዳጅ በህገወጥ መንገድ ሲጓጓዝ መያዙን ተናግረዋል። በክልሉ የሚገኙ አሽከርካሪዎች በበኩላቸው ከቤንዚን እጥረት ጋር በተያያዘ እያጋጠሟቸው የሚገኙ ችግሮችን በተመለከተ በዝርዝር አስረድተዋል። በባህር ዳር ከተማ ነዋሪ የሆኑት አቶ ቶማስ ገብረ ማርያም ነዳጅ ለማግኘት እየተቸገሩ መሆናቸውን ገልጸው ችግሩ ከህገወጥ ተግባራትና ከጥቁር ገበያ ንግድ ጋር የተያያዘ ነው ሲሉ መናገራቸውን አዲስ ስታንዳርድ ዘግበዋል። ቤንዚን ከማደያ ማግኘት በጣም ፈታኝ ሆኗል። አንዴ ከሞላ በኋላ እንደገና ለመቅዳት እስከ 4 ቀናት ድረስ ሊወስድብህ ይችላል ብለዋል። በማከልም በዚህ ሰዓት በከተማ በጥቁር ገበያ 1 ሊትር ቤንዚን እስከ 225 ብር የሚሸጥ መሆኑን ጠቁመዋል። በተጨማሪም አሽከርካሪዎች ነዳጅ ከማደያ ለመቅዳት በአማራጭ ወረፋውን ለማለፍ ተጨማሪ 1000 ብር መክፈል ይጠበቅባቸዋል ሲሉ ሁኔታውን አስረድተዋል። በማያያዝም የቤንዚን እጥረቱ አሽከርካሪዎችን ብዙ ጊዜ ያለ ስራ እንዲያሳልፉ ስለማድረጉም ጠቁመዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ በጎንደር ከተማ የሚኖሩ አሽከርካሪዎች በበኩላቸው ቤንዚን ከማደያዎች ማግኘት እጅግ በጣም አስቸጋሪ እየሆነ መምጣቱን ለዜና ምንጩ አስረድተዋል። በዚህ ሰዓት በጎንደር ከተማ 1 ሊትር ቤንዚን በጥቁር ገበያ እስከ 200 ብር እየተገዛ ስለመሆኑም ይናገራሉ። ቤንዚን ከማደያ ለመቅዳት ረጅም ሰልፍ መጠበቅ አለብህ፣ ያም ሆኖ አልቋል ተብለህ ልትመለስ ትችላለህ ብለዋል። በደብረ ብርሃን ከተማ ያለውም ሁኔታ ተመሳሳይ ነው። የከተማ ነዋሪዎች እንደሚሉት ከሆነ የነዳጅ እጥረቱ በትራንስፖርት ታሪፍ ላይ ከፍተኛ ጭማሪ ማሳደሩን ይገልጻሉ። ከሳምንት በፊት ለአጭር ርቀት ጉዞ 10 ብር የሚያስከፍሉት የባጃጅ ተሽከርካሪዎች በዚህ ሰዓት 15 ብር እያስከፈሉ ይገኛል የሚሉት ነዋሪው የሆነበት ምክንያት በከተማ ውስጥ ያለው የቤንዚን አቅርቦት በጣም ትንሽ ስለሆነ ነው ብለዋል። የከባድ ጭነት መኪና ባለቤቶችም በነዳጅ እጥረት ምክንያት ስራቸውን ለማቆም መገደዳቸውን አክለው ገልጸዋል። በተጨማሪም በዚህ ሰዓት 1 ሊትር ቤንዚን 200 ብር ድረስ እየተሸጠ እንደሚገኝ ይፋ አድርገዋል። በሀገሪቱ በተለያዩ አካባቢዎች የተከሰተው የቤንዚን እጥረትና የነዳጅ ጥቁር ገበያ መስፋፋት አሽከርካሪዎችንና ነዋሪዎችን ለከፍተኛ ችግር እያጋለጠ ይገኛል። ከዚህ ቀደም በሐዋሳ ከተማ የቤንዚን እጥረት በከፍተኛ ሁኔታ እየተባባሰ እንደሚገኝና ለከፍተኛ እንግልት እየተጋለጡ መሆናቸውን አሽከርካሪዎች መናገራቸው ይታወሳል። የንግድና ቀጠና ትስስር ሚኒስትሩ ዶክተር ካሳሁን ጎፌ በበኩላቸው ከትላንት በስቲያ ከነዳጅ አቅራቢ ድርጅቶች ጋር ባደረጉት ውይይት ለችግሮቹ የነዳጅ ኩባንያዎች በዋናነት ኃላፊነት እንደሚወስዱ አጽንኦት በመስጠት ሕግና አሰራር የሚጥሱ ኩባንያዎች ከባድ ቅጣት ይጠብቃቸዋል ሲሉ አስጠንቅቀዋል።
ወደ መጨረሻ ጉዳያችን እናምራችሁ። የሀገር አቋራጭ ተሽከርካሪዎች ወታደሮችን እንዲያመላልሱ ግዳጅ ተጥሎባቸዋል ተብሏል። ሀገር አቋራጭና መካከለኛ የህዝብ ማመላለሻ ተሽከርካሪዎች ምልምሎችን በግዳጅ ወደ ወታደራዊ ማሰልጠኛ ጣቢያዎች እንዲያመላልሱ እየተደረጉ ስለመሆኑ ተሰምተዋል። የመንግስት የጸጥታ ኃይሎች ከበላይ አካል የተሰጠ ትዕዛዝ ነው በማለት ተሽከርካሪዎቹ ከባለንብረቶቹ ፈቃድ ውጭ ምልምሎችን ወደ ተለያዩ ወታደራዊ ማሰልጠኛ ጣቢያዎች እንዲያመላልሱ እያደረጉ ስለመሆኑ ዋዜማ ሬዲዮ ምንጮቼ ነግረውኛል ስትል ዘግባለች። የትራንስፖርት ማህበራት የሚሆኑ የግለሰብ ንብረት የሆኑ ተሽከርካሪዎች ተሳፋሪዎችን መንገድ ላይ እንዲያወርዱ ከተደረጉና ታርጋቸው ከተፈታ በኋላ በጸጥታ ኃይሎች መሪነት ምልምሎች ወደሚገኙባቸው ማዕከላት ወስደው ምልምሎችን የማጓጓዝ አገልግሎት እንዲሰጡ እንደሚገደዱ ተገልጿል። በርካታ የተሽከርካሪ ባለንብረቶች ተሽከርካሪዎች ለግዳጅ እንዳይዙባቸው በመስጋት ለሳምንትና ከዚያ በላይ ደብቀው ለማቆም እንደሚገደዱና ይህን ድርጊት ፈጽመው ሲገኙ ደግሞ ፈቃዳቸውን እስከ መነጠቅና እስከ መታሰር የሚደርስ ቅጣት እንደሚጣልባቸው ዘገባው አመላክቷል። ከሰሞኑ ከአማራና ከኦሮሚያ ክልል በርካታ ወጣቶች ወደ መከላከያ ሰራዊት ለመመዝገብና ለመቀላቀል ወስኗል በማለት የመንግስት መገናኛ ብዙኃን መረጃዎችን ሲያሰራጩ መቆየታቸው ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በምሽቱ ዜናችን እስክንገናኝ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።